ስለ ማስታወስ ችሎታችንና ለማስታወስ ስለሚረዱን አስደናቂ መንገዶች ከመመልከታችን በፊት እስቲ ቀድመን አእምሮአችን መያዝ የሚችለው የመረጃ ብዛትና ለማከማቸት ያለውን ችሎታ እንመልከት አንድ ጊዜ። አእምሮአችን ከ86 ቢሊዮን በላይ ኒውሮኖች አሉት በውስጡ። ኒውሮን ማለት ደግሞ የነርቭ ሴል ማለት ነው። ስለዚህ እነዚህ ከ86 ቢሊዮን በላይ የሆኑ የነርቭ ሴሎች እርስ በራስ በብዙ ሺህ የሚቆጠሩ ግንኙነቶችን መፍጠር ይችላሉ። ይህ አእምሯችን ታዲያ ምን ያህል information ወይም መረጃን አከማችቶ መያዝ ይችላል የሚለው በጣም የሚያጓጓ ነገር ነው። እስቲ እንመልከት እሱን። የሰው ልጅ አእምሮ capacity ወይም ከፍተኛ የመያዝ የሚችለው መረጃ 2.5 petabyte ነው። Petabyte ምንድን ነው ብላችሁ ልታደንቁ ትችላላችሁ። አንድ petabyte 1 ሚሊዮን gigabyte ነው። በስልካችን memory gigabyte ብለን የምንጠራው ማለት ነው። ወይም ደግሞ GB ብለን በአጭሩ የምንጠራው የስልካችን memory። ይበልጥ ስለሱ ለመረዳት ስለ ስልካችሁ memory ምሳሌ ውሰዱ። የእናንተ የስልካችሁ memory capacity ስንት ነው? ለምሳሌ 2 GB፣ 4 GB፣ 16 GB። የአብዛኞቻችን የስልካችን memory ቢበዛ 256 GB ነው የሚሆነው። ያም ማለት ከፍተኛ ሊይዝላችሁ የሚችለው መረጃ ማለት ነው 256 GB። የአእምሯችን ታዲያ 2.5 petabyte ነው ካልን፣ አንዱ petabyte ደግሞ 1 ሚሊዮን gigabyte ነው ብለን ከገለጽን፣ 2.5 petabyte ደግሞ 2 ሚሊዮን 500 ሺህ gigabyte ወይም GB ነው ማለት ነው። ስለዚህ የአብዛኞቻችን ስልክ 256 GB የሆነ memory capacity ካለው የአእምሯችን ደግሞ 2 ሚሊዮን 500 ሺህ GB ነው ማለት ነው እኩሌታ። አእምሯችን ይህን ያህል ትልቅ ችሎታ አለው፣ በጣም ብዙ መረጃን ለመያዝ ማለት ነው። በሚያሳዝን ሁኔታ አብዛኞቻችን የዚህን ያህል ታላቅ እምቅ አቅም ተሰጥቶን የምንጠቀመው ግን በጣም ትንሹን ነው። በተጨማሪም የአእምሯችንን capacity ለየት የሚያደርገው ልክ እንደ ኮምፒውተር hard drive ያንን መረጃ store ማድረግ ብቻ አይደለም ስራው፣ ወይም አከማችቶ መያዝ ብቻ አይደለም የሚሰራው። ይልቅ አእምሯችን በተጨማሪ ይማራል፣ ይለማመዳል፣ አዳዲስ ነገሮችን ይፈጥራል፣ even ራሱን reprogram ያደርጋል። በምድር ላይ ያለ እኔ ነኝ ያለ ምርጥ ኮምፒውተር ያንን ማድረግ አይችልም። ስለዚህ አእምሯችን ይህንን ሁሉ የማሰብና ከፍ ያለ መረጃን የማከማቸት ችሎታ አለው። ታዲያ ለምንድን ነው ነገሮችን በጣም በአጭር ጊዜ የምንረሳው? በተለይ ተማሪዎች ለፈተና በጣም ብዙ ጊዜ መስዋዕት በማድረግ ካነበቡ በኋላ ወደ ፈተና ሲገቡ አእምሯቸው እኔ ውጪ ቆያችኋለሁ፣ እናንተ ገብታችሁ ተፈተኑ የሚላቸው ይመስላል። ምክንያቱም ብዙ ጊዜ ፈተና ላይ ይረሳሉ። በህይወት ውስጥም እንዲሁ ነው። ውይ ቁልፍ የት አስቀመጥኩኝ፣ ለእንትና መደወል ረሳሁኝ፣ ገበያ ሄጄ መግዛት የነበረብኝን ነገር ሳልገዛ ረስቼ ተመለስኩኝ። እነዚህና ሌሎች በተደጋጋሚ የምንረሳቸው ብዙ ነገሮች አሉ በየቀኑ። Even የማስታወስ አቅማችሁ በፍቅር አጋሮቻችሁና በፍቅር ህይወታችሁ ተወዳጅ እንደሚያደርጋችሁ ታውቃላችሁ። ጥሩ አስታዋሽ ከሆናችሁ ማለት ነው። ስለዚህ በዛሬው ቪዲዮ የማስታወስና የማሰብ አቅማችሁን በ10 እጥፍ ከፍ ለማድረግ መጠቀም ያሉባችሁን በጣም ቀላልና ግን ቦታ ያልሰጣችኋቸውን አስገራሚ መንገዶችን እንመለከታለን። እስከ መጨረሻው በመከታተል ብዙ የምታተርፉበት ቆይታ ይኖራችኋል። እንደተለመደው አንድ ሴኮንድ ብቻ ሰጣችሁ ቪዲዮን like አድርጋችሁ እንዲጀምሩ ስል ልጠይቃችሁ፣ እንዲሁ ለግራር ቻናል አዲስ ከሆናችሁ subscribe በማድረግና የደውል ምልክቷንም በመጫን እንደዚህ አይነት ቁም ነገር በየቀኑ እንድታገኙ ስል እጋብዛችኋለሁ። አሁን በቀጥታ ወደ መንገዶቹ እንግባ። የማስታወስ ችሎታችሁን እጅጉን ከሚጨምሩላችሁ ተግባሮች መካከል የመጀመሪያው ውሃ መጠጣት ነው። ውሃ ደግሞ የማስታወስና የማሰብ ችሎታችንን ከመጨመር ጋር ምን ያገናኘዋል ልትሉ ትችላላችሁ። ነገር ግን በደንብ አስታዋሽ ለመሆን፣ በፍጥነት ለመማርና በግልጽ ለማሰብ ወሳኝ ከሆኑ ነገሮች መካከል አንደኛው ውሃ እንደሆነ ብነግራችሁስ እኔ? አእምሯችን በቂ ውሃና ፈሳሽ ነገርን ካላገኘ የማስታወስ ችሎታው እጅጉን እየቀነሰ ነው የሚሄደው። ውሃ ለመኖርና በህይወት ለመቆየት ከሚያስፈልጓችሁ ነገሮች አንዱ ነው ብዬ አልነግራችሁም፣ ምክንያቱም የተለመደና ብዙ ጊዜ ሲባል የሰማችሁ ዜና ስለሆነ። በእርግጠኝነት ግን አብዛኞቻችን የማናውቀው ውሃ ለማስታወስ ጭምርም በጣም አስፈላጊ እንደሆነ ነው። አእምሯችን 75% ውሃ ነው። እያንዳንዱ የምናስባቸው ሀሳቦች፣ የምንወስናቸው ውሳኔዎች፣ ትውስታዎቻችን ሁሉ የሚታገዙትና ጉልበት የሚያገኙት አእምሯችን ውስጥ ባሉ ኬሚካል እና electrical signal ኦች ነው። እነዚህ መልእክት አስተላላፊ signal ኦች ደግሞ በትክክል smoothly ስራቸውን ለመስራት በቂ ውሃ ያስፈልጋቸዋል። በቂ ውሃ በምንጠጣ ጊዜ የማስታወስ አቅማችን እንዴት እንደሚያግዝልን እንመልከት እስቲ። አንደኛ፣ የተሻለ የደም ፍሰትን ይሰጠናል። ውሃ ልባችን በውጤታማነት ደም መርጨት እንዲችል ያደርገዋል። ኦክሲጅንና ንጥረ ነገሮችን ወደ አእምሮ እንዲልክም ያደርገዋል። ይሄ ደግሞ hippocampus የሚባለው የአንጎል ክፍል ይበልጥ በጥራት ስራውን እንዲሰራ ያግዘዋል። Hippocampus የሚባለው የአእምሮ ክፍል ደግሞ ትውስታን ለማከማቸት የሚጠቅም ነው። ሁለተኛ ደግሞ ትኩረትን ይጨምራል። በቂ ውሃ መጠጣት የ neurotransmitters ሚዛንን ለመጠበቅ ይረዳል፣ ወይም እነሱን balance ለማድረግ ይጠቅመናል። Neurotransmitter ደግሞ ማለት አእምሯችን ግንኙነት ለመፍጠር የሚጠቀምባቸው ኬሚካሎች ናቸው። በፍጥነት ማሰብ ያስችላችኋል። እናም በምትፈልጉት ሰዓት ደግሞ ማስታወስ እንድትችሉ ያደርጋችኋል ያንን ነገር። ሶስተኛ ደግሞ የአእምሮ ድካምን ይቀንስልናል። በቂ ውሃ በሰውነታችን ውስጥ ካለ መርዛማ ነገሮችን ከአእምሯችን በማስወገድ ይረዳናል። ስለዚህ በቂ ውሃ መጠጣት በእነዚህ ሶስት መንገዶች የማስታወስ አቅማችንን ከፍ ለማድረግ ይጠቅመናል ማለት ነው። ችግሩ ግን አብዛኞቻችን ሲጠማን ብቻ ነው ውሃ የምንጠጣው። ውሃ የሚጠማን ደግሞ already ሰውነታችን ውስጥ ድርቀት ሲያጋጥም ነው። ስለዚህ ይህንን ለማስወገድ የሚከተሉትን አድርጉ። አንደኛ፣ በጠዋት በቂ ውሃን ጠጡ። አእምሯችሁን ያነቃቃላችኋል እሱ። ሁለተኛ ደግሞ በስሱ በቀን ውስጥ በሰዓታት ልዩነት እየጠጣችሁ መዋላችሁን አረጋግጡ። ሶስተኛ ደግሞ ፍራፍሬን መመገብ አዘውትሩ። አስተውሉ፣ አእምሯችሁን እንደ ትልቅ ማሽን አስቡት። ያ ማሽን ዘይት እንደጠገበ ሞተር በውጤታማነት እንዲሰራ በየቀኑ በቂ ውሃ ያስፈልገዋል። ሁለተኛው ደግሞ መረጃን ወደ ምስል መቀየር ነው። አልበርት አንስታይን እጅግ ከሚታወቅባቸው አባባሎቹ መካከል አንደኛው ይሄ ነው። "Imagination is more important than knowledge." Imagination ከእውቀት በጣም ይበልጣል ወይም ከእውቀት የተሻለ ነው ይላል አልበርት አንስታይን። Imagination ማለት ደግሞ የሆነ አሁን የሌለ ነገርን ወደ ምስል የመቀየር ችሎታ ነው። በምናባችሁ ምናባዊ ሀሳብ ማለት ነው። አብዛኛው ኢትዮጵያዊ የተመለከተውና በቴሌቪዥን መስኮት የተላለፈው ሰው ለሰው ድራማ በቴሌቪዥን መተላለፉ ቀርቶ በሬዲዮ ቢሆን የተላለፈው አሁን የምናስታውሰውን ያህል አእምሯችን ውስጥ ተቀርጾ የሚቀር ይመስላችኋል? ያ ድራማ ለምን ይመስላችኋል? ይህንን ድራማ የሆነ ቦታ እንኳን ብትመለከቱት አብዛኛውን ንግግሮችና የሰዎቹን ባህሪ የማትረሱት? መልሱ በጣም ቀላል ነው። ወደ ምስል የተቀየረ ነገር ስለሆነ አእምሯችሁ ውስጥ ተቀርጾ ተቀምጧል። በቶሎም አይረሳም። የሚያስገርመው ነገር ግን ያ ድራማ አሁን 11 ዓመታትን አሳልፏል። አንዳንዴ ስልክ ቁጥር በቃላችሁ ለመያዝ፣ የመኪና ታርጋ በውስጣችሁ ለመያዝ እና even ትንንሽ ቁጥሮችን በቃላችን ይዘን ለመቆየት ይከብደናል። ለምሳሌ 3542 የሚለውን ይህንን ቁጥር በቃላችሁ ያዙት ብዬ ብነግራችሁ ከደቂቃዎች በኋላ መልሼ ብጠይቃችሁ ትረሱታላችሁ። ነገር ግን በዚህ መልኩ አስቡት እስቲ። ሶስት ጓደኛሞች በመኪና እየሄዱ በመንገድ ላይ አምስት ዳክዬዎች መንገዱን ሲያቋርጡ ተመለከቱ። እናም እነዛን ዳክዬዎች ካለፏቸው በኋላ መንገዳቸውን ቀጠሉ። ከዛም ከመንገዱ ዳር ሲመለከቱ አራት ሰዎች ቆመው ፍራፍሬ እንዲገዟቸው ሲጠይቋቸው ነበር። ከዛም ከቆሙት አራት ሰዎች ፍራፍሬ ገዝተው ጉዟቸውን ቀጠሉ ሶስቱ ሰዎች። ከዛም መኪናቸውን አቁመው የገዙትን ፍራፍሬ እየበሉ 2 ሰዓትን በእረፍት አሳለፉ። እንደዚህ ብዬ ይህንን story ብነግራችሁ እነዚህን ቁጥሮች ከሰዓታት በኋላ ብጠይቃችሁም አትረሷቸውም፣ ቁጥሮቹን ብቻ ማለት ነው። ምክንያቱም የተፈጠረ ምስል ስላለ ነው በአእምሯችሁ ውስጥ። የሆነ ነገርን imagine ስታደርጉ ወይም በምናባችሁ ስትስሉት እያሰባችሁት ብቻ አይደለም፣ ልምድ እያደረጋችኋቸውም ጭምር ነው። ይህም ብዙ የማስታወስ መንገዶችን active ያደርግላችኋል። ተማሪ ከሆናችሁ ወይም መጽሐፍ አንባቢ ሰዎች ከሆናችሁና በአጭር ጊዜ ሁሉንም ነገር በመርሳት ከተቸገራችሁ ያንን ነገር መተግበር ከመጀመራችሁ በፊት ስልካችሁንና በአካባቢያችሁ የሚረብሿችሁን ነገሮች ለጊዜው አስወግዱ። ከዚያም የምታነቧቸውን ነገሮች ወደሆነ ምስል መቀየር ሞክሩ። ያንን ምስል አእምሯችሁ ውስጥ በምትፈጥሩት ጊዜ በቀላሉ አትረሱትም። ቁጥሮችን በቃላችሁ ለመያዝ፣ አዳዲስ ቋንቋዎችን ለመማር፣ በሰዎች ፊት ቆማችሁ presentation ለማቅረብ imagination ከተጠቀማችሁ አእምሯችሁ ፊልም እንደምታዩ አድርጎ ይቆጥረዋል። እናም አይረሳውም በቶሎ፣ ምክንያቱም በምስል መልኩ የምትማሩት ነገር አይረሳም በፍጥነት። ሶስተኛ ደግሞ ስፖርት መስራት ነው። ትውስታችሁን በደንብ ለማሻሻል ብዙ ከማንበብና አእምሯችሁን ብዙ ከማድከም ይልቅ ስፖርት መስራት የተሻለ ውጤታማ ያደርጋችኋል። ቀለል ያሉ ሩጫዎችን ማድረግ፣ የተወሰኑ push up መስራት፣ even ዳንስ መደነስና ሰውነታችሁን ማጎልበት ጥሩ አስታዋሾች እንድትሆኑ ይረዷችኋል። ለምን እንደሆነ እንመልከት እስቲ። ሁሌ አካላችሁን በምታንቀሳቀሱበት ጊዜ ጡንቻዎቻችሁ ላይ ብቻ አይደለም እየሰራችሁ ያላችሁት፣ ለአእምሯችሁ ጠቃሚ ኃይል እየላካችሁለት ነው። ስፖርት ስትሰሩ የደም ፍሰትን ታሻሽላላችሁ። የደም ፍሰታችሁ ሲጨምር ደግሞ ቅድም እንዳልኩት ኦክሲጅን እና ሌሎች ተጨማሪ ንጥረ ነገሮችን በብዛት ወደ አንጎላችሁ መላክ ትጀምራላችሁ። ያም ትውስታን በሚገባ ለማከማቸትና በምትፈልጉ ጊዜ ደግሞ ለማግኘት ይረዳችኋል። አእምሯችሁ ልክ እንደተጨናነቀ ከተማ ነው። Exercise ማድረግ ደግሞ መንገዱን ገለል ያደርግላችኋል። ጭንቅንቅ ትራፊኩን ግልጽ ያደርግላችኋል እና መረጃ የያዙት መኪኖችም በፍጥነት እንዲሄዱ ያደርጋችኋል። Even ለ20 ደቂቃ የሚደረግ ፈጣን እርምጃ እንኳን የትኩረት መጠናችሁን በእጅጉ ይጨምርላችኋል። ትኩረትና ትውስታ ደግሞ የአንድ ሳንቲም ሁለት ገጽታዎች ናቸው። ከነርቭ ሴሎቻችሁ በተጨማሪ እናንተ ያላችሁበት mood ም ለማስታወስ ትልቁን ድርሻ ይወስዳል። ደስተኛ ሆናችሁ ነው ያላችሁት? ተከፍታችሁ ነው ወይስ depression ውስጥ ነው ያላችሁት? እነዛ የእናንተ mood ኦች ወሳኝ ናቸው ለማስታወስ። Exercise በምታደርጉ ጊዜ ደግሞ አእምሯችሁ endorphin እና ዶፓሚን የሚባሉ ኬሚካሎችን ይለቃል። እነዚህ ኬሚካሎች ደግሞ ደስተኛና የተነቃቃችሁ እንድትሆኑ ይረዷችኋል። ጥሩ mood ማለት ጥሩ መማርና ጥሩ ማስታወስን ያስችላችኋል። ስለዚህ ነገሮችን እየረሳችሁ ከተቸገራችሁ እና ጥሩ አስታዋሽ መሆን ከፈለጋችሁ አእምሯችሁን ብቻ ማሰልጠንና እሱን ብቻ ማስጨነቅ ሳይሆን ቀለል ያሉ የአካል እንቅስቃሴዎችን ማድረግ አትርሱ። በየቀኑ ለ20 ደቂቃ ጸጥ ባሉ አካባቢዎች ተንቀሳቀሱ። ቀላል ግን ፈጠን ፈጠን ያሉ የእግር እርምጃዎችን አድርጉ። ሩጫ ሩጡ፣ ሳይክል ለመንዳት ሞክሩ፣ ገመድ መዝለል እና ሌሎችም ስፖርቶችን። አራተኛና የመጨረሻው ደግሞ ትኩረት ማድረግ ነው። እውነታው እዚህ ጋር ነው። ሁላችንም መጥፎ የማስታወስ ችሎታ ኖሮን ሳይሆን የተዘበራረቀ የማስታወስ ችሎታ ስላለን ነው። ሙሉ በሙሉ ትኩረት ያላደረጋችሁበትን ነገር እንዴት በፈለጋችሁት ጊዜ ማስታወስ ትችላላችሁ? ያለማቋረጥ በስልካችሁ text እየተጻጻፋችሁ በቴሌቪዥን የሚተላለፈውን መልእክት በአግባቡ ማዳመጥ አትችሉ። Social media ን እያሰባችሁ ወይም በሌላ ሀሳብ ተውጣችሁ ከጎናችሁ ላለው ሰው ሙሉ ትኩረት መስጠት አትችሉ። በተቀደደ ኩባያ ውሃ እንደመቅዳት ማለት ነው ይሄ። ስለዚህ ማስታወስ ከፈለጋችሁ ትኩረታችሁ ላይ በጣም ጊዜ መስጠት አለባችሁ። የእናንተ ኃይል ፍሰቱን የሚያደርገው ትኩረታችሁ ወዳለበት አቅጣጫ ነው። አእምሯችን ልክ እንደ ካሜራ ነው የሚሰራው። በካሜራ ፎቶ ስታነሱ ወይም ቪዲዮ ስትቀርጹ እይታው ደብዛዛ ከሆነ ያው ውጤቱም ደብዛዛ ይሆናል ማለት ነው። ለአንድ ነገር የደበዘዘ ትኩረት ስትሰጡም በምትኩ የምታገኙት ደብዛዛ የሆነ ትውስታን ነው በኋላ ላይ። በአንድ ጊዜ ብዙ ስራዎችን መከወን የምትችሉ ይመስላችኋል። አእምሯችሁ ግን ያንን ማድረግ ይከብደዋል። ለዛ ነው ከሆነ ሰው ጋር እያወራችሁ ለምሳሌ በመሃል ስልካችሁን check አድርጋችሁ ስትመለሱ ልትናገሩ ስትፈልጉት የነበረውን ነገር የምትረሱት። ስለዚህ በዛች አጋጣሚ ትውስታችሁ በደንብ ውጤታማ እንዲሆን ከፈለጋችሁ ሙሉ ትኩረታችሁ አንድ ነገር ላይ ብቻ አድርጉት በዛች ጊዜ። ትልቅ የማስታወስ ችሎታ ለአንዳንድ ሰዎች በተፈጥሮ የሚሰጥ ተሰጥኦ ብቻ አይደለም፣ ልምድም ጭምር ነው። አእምሯችሁን በአንድ ጊዜ ሁሉንም ነገር እንዲያስታውስ ማስገደድ አቁሙ። ቀዝቀዝ በሉና የምታደርጓቸውን ነገሮች ላይ ብቻ አተኩሩ። ከዛም አእምሯችሁ ባለው ትልቅ ችሎታ ትደነቃላችሁ። ተማሪዎች ከሆናችሁ አስተማሪው በሚያወራ ጊዜ ሁሉም አካላችሁን ጆሮ በማድረግ እሱን ብቻ አዳምጡት። በጆሮአችሁ፣ በአይናችሁ፣ በአፍንጫችሁ፣ በእጆቻችሁ ሳይቀር አዳምጡት። ትኩረት ብቻ ስጡት። ከዛ ትምህርቱና አካሄዱ ሁሉ ቀላል ይሆንላችኋል። የሥራ አለቆቻችሁ፣ በጣም ችግር ውስጥ ያሉ ጓደኞቻችሁ፣ የፍቅር አጋሮቻችሁ እና even ከጓደኞቻችሁ ጋር እንኳን በምትዝናኑ ጊዜ ትኩረት ሰጣችሁ በደንብ አዳምጧቸው። እንደዚህ ከልባችሁ ማዳመጣችሁም ሁለት ጥቅምን ይሰጣችኋል። አንደኛ ከዛ ነገር የሚገኘውን ጥቅም ማግኘትና ለምላሾቻችሁም በደንብ እንድትዘጋጁ ያደርጋችኋል። ሁለተኛ ደግሞ በነዛ ሰዎች ተወዳጅ እንድትሆኑ ያደርጋችኋል። ስለዚህ እነዚህ አራት መንገዶች ትውስታችሁን በ10 እጥፍ እንድታሳድጉና ይበልጥ በዕለት ተዕለት ኑሯችሁ ውጤታማ እንድትሆኑ ያደርጋችኋል። በጣም የወደዳችሁት ቆይታ እንደነበረ አልጠራጠርም። ከአራቱ ደግሞ የወደዳችሁትን comment ላይ አሳውቁኝ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልብ ያመሰግናለሁ። ሰላም ቆዩልኝ።